የ12ኛ ክፍል ተማሪዎች 13 ወይም 14 ቀን ቀራችሁ። ታዲያ በዚች ትንሽ ጊዜና ፈተና ላይ ማድረግ ያለባችሁ ነገሮች ምንድን ናቸው የሚለውን ካለኝ experience እና ልምድ ተነስቼ የሆነ ነገር እላችኋለሁ። ከዛ በፊት ግን ለማታውቁኝ ዩኒቨርሲቲ ላይ ነው እየሰራው ያለሁት። የ computer engineering አስተማሪ ነኝ። እንዲሁም በባለፉት ሁለት batch ተማሪዎች ላይ ፈታኝ ነበርኩ። የፈተንኩባቸው ዩኒቨርሲቲዎች የመጀመሪያው ወይም 2014 ላይ ሚዛን ቴፒ ዩኒቨርሲቲ ሚዛን ካምፓስ፣ እንዲሁም 2015 ላይ ኦዳ ቡልቱም ዩኒቨርሲቲ አዲሱ ካምፓስ ላይ ነበር። እናም እናንተ በዚህ ትንሽ ጊዜ ምን ማድረግ እንዳለባችሁና ፈተና ስትገቡ መጠንቀቅ ያለባችሁን ነገር ከመናገሬ በፊት በባለፉት ሁለት batch ኦች ስፈትን የገጠሙኝን ነገሮች ለእናንተም ስለሚጠቅማችሁ ልንገራችሁ። ብዙ ጊዜ ተማሪዎች ስለሚጨናነቁ መሰለኝ ይታመማሉ፣ ይጮሃሉ። ይህ ደግሞ እጅግ በጣም ልጆችን እንዲጎዳ ያደርጋል። የተሰጠ ጊዜ አለ። በዛን ሰዓት እነሱ ታመው ሲወድቁ ብዙ ነገሮችን እንዲያጡ፣ ማስታወስ እንዳይችሉ ይሆናል። ታውቃላችሁ፣ እነዚህ ልጆች ፈተና ጨርሰው ወደ dorm ሲመለሱ normal የሚሆኑበት፣ ፈተና ሲገቡ ታመው የሚወድቁት ከአቅም በላይ ስለሚጨናነቁ ብቻ ነው። የሰው ልጅ tension ያዘው ወይም አይምሮ ተጨናነቀ ማለት አይደለም የማታውቁትን የምታውቁትን ትረሳላችሁ። ስለዚህ ምንም አይነት መጨናነቅና ማሰብ አይጠበቅባችሁም። የመጣውን ለመቀበል እና የምታውቁትን ለመስራት ብቻ አይምሯችሁን ዝግጁ አድርጉ። ሌላኛው ተስፋ የሚቆርጡ ተማሪዎች እጅግ በጣም ብዙ ናቸው። ለምሳሌ ገና ጥያቄው ሳይመጣ answer sheet ላይ መልስ የሚቀቡ ብዙ ተማሪዎች አሉ። ከዛ ልክ ጥያቄው ሲሰጣቸው እነሱ ሰርተው ጨርሰው ፈተና ከተጀመረ 30 ደቂቃ ሳይሞላ teacher መውጣት እንፈልጋለን ብለው 30 ደቂቃ በፊት መውጣት ስለማይቻል ብቻ ተከልክለው ልክ 30 ደቂቃ ሲሞላ ሮጠው ይወጣሉ። የጥያቄውን ብዛት እንጂ ጥያቄው ምን እንደሚል ማንበብ የማይፈልጉ፣ በተለይ weekend እና night ላይ ተምረው የሚፈተኑ። ከራሴ ህይወት ተሞክሮ አንድ ነገር ልንገራችሁ። 12ኛ ክፍል ከመግባቴ በፊት ህልሜ ዶክተር መሆን ነበር እና እኔ ሶስተኛ፣ አንዳንዴ አራተኛ ደረጃ ከ class ስወጣ አንደኛ፣ እለፍ ሲል ደግሞ ሁለተኛ የምትወጣ በጣም ጎበዝ የ class ኤ ልጅ፣ ከዘጠነኛ ክፍል እስከ 12ኛ ክፍል አብረን አንድ class የምንማርና የምንፎካከር እጅግ የማከብራት ጎበዝ ጓደኛ ነበረችኝ። አጋጣሚ የገጠር ልጅ ነኝ። በዛ ላይ ደግሞ ምንም አይነት ስልክም ሆነ ኮምፒውተር ስላልነበረኝ ልክ entrance ተለቀቀ ሲባል 10 ብር ከፍዬ የሆነች ኮንቴነር ላይ እያስከፈለ ያሳይ ነበረና admission ነግሬ ውጤቴን አየሁ። ከዛም በጣም ከፋኝ፣ ማርያምን አለቀስኩ። ወዲያውኑ ገበያ መጥቼ ነበር፣ አጋጣሚ ነው። ከዛ ቆጨኝና ሌላ አብራኝ dorm ተከራይታ ስትማር የነበረች ጓደኛዬ የእሷን ልይላት ብዬ ድጋሜ ስመለስ ያቺ ጎበዝ ያልኳችሁ ልታይ ቆማ አገኘኋት። ከዛ ከኔ 125 mark ወደ ኋላ ቀርታለች። እናም አላለፈችም። ደግሞም ለማለፍ አንድ mark ብቻ ነበር የጎደላት። እኔ የከፋኝና ያለቀስኩት በጣም ስለለፋው፣ ህልሜ ዶክተር መሆንና ከ550 በላይ ማምጣት ስለነበረ ብቻ ነው። የእሷን ሳይ ደግሞ ማርያምን እጅግ አዘንኩ። በራሴ ግን ተጽናናሁ። እና ምልላችሁ ፈልጌ ነው፣ ብዙ ጊዜ ሌሎች የሚሰሩ ከኛ በተሻለ የሚያውቁ ስለሚመስለን ራሳችን tension መክተት የለብንም። ሁለተኛ፣ በትክክል ይወቀው አይወቀው ሳናቅ የሆነ ሰው ከጎናችን ካለ ከሱ ለመኮረጅ እንጥራለን። ያ ደግሞ የምናውቀውን አስበን አንሰራም፣ በራሳችን አንተማመንም። ሲቀጥል ሩጠን ስለወጣን ምንም ሽልማት የለውም። የምናውቀውን በተሰጠን ሰዓት በአግባቡ በተረጋጋ መንፈስ መስራት አለብን። ምናልባት ይቺ ጓደኛዬ በአንድ mark ብቻ ዩኒቨርሲቲ አለመግባት ከባድ ነው። ሁለት ወይም ከዛ በላይ ጎሏት ቢሆን ችግር የለውም እና እንዳይቆጫችሁ አቅማችሁን በደንብ እስከ መጨረሻ ተጠቀሙበት። ሌላ አሁንም ከባለፉት ያየሁት ጥያቄውን ደጋግሞ መቀባት፣ ያ ማለት ለአንድ ጥያቄ ሁለት ወይም ሶስት መልስ ማጥቆር ማለት ነው። ወይም ከናካቴው ክፍት መተው። በተጨማሪም ጥያቄው 60 ሆኖ እያለ 100 መልስ ማጥቆር ምን ያህል careless እንደሆኑ መረዳት ትችላላችሁ። የ blind እና የ normal question ለምሳሌ ጂኦግራፊ ላይ instruction አለማንበብ፣ እለፍ ሲል ደግሞ ፈታኙ መልስ እንዲነግራቸው መለመን። At least የመጨረሻ chance ነውና ጥያቄውን አንብቡት፣ እንዲሁም በትክክል መቀባታችሁን እርግጠኛ ሁኑ። ፈታኙ አላስኮርጅ ሲል class ለመረበሽ የሚያስቡ ትንሽ ተማሪዎች አሉ። እሱንም እንዳታስቡት። ፈታኙም ሆነ እናንተ በፌዴራል ነው የምትጠበቁት። የሆነ ነገር ኮሽ ካለ ቀጥታ አሳልፎ ነው የሚሰጣችሁ። ስርዓት በተሞላ ተከባብራችሁ ፈተናችሁ ላይ ነው ትኩረታችሁ መሆን ያለበት። እነዚህ ያየኋቸውና የተገነዘብኳቸው ናቸው። እናንተም ትኩረት እንድታደርጉባቸውና ከአሁኑ ልብ እንድትሏቸው ፈልጌ ነው። ፈተና ከመግባታችሁ በፊት በዚህ 10 ቀን እና ፈተና ከጀመራችሁ በኋላ ማድረግ ያለባችሁ ብዬ የማስባቸው ዋና ዋና point ኦች። ማትሪክ በአንድ ቀን ተነቦ የሚመለስ አይደለም። ከአሁን በፊት ያነበባችሁትን የምታውቁትን መከለስ፣ እዚህ ቦታ ላይ ጥያቄ ይወጣል፣ ይህን topic በደንብ አላየሁትም የምትሉትን በደንብ ማየት፣ ጥያቄ ካለ እሱን መስራት። ከአሁን በፊት የመጡ ጥያቄዎችን መቼም እስካሁን ብዙ ሰርታችሁ ትኖራላችሁ። ጥያቄዎች አይታችሁ ከሆነ መልካቸውን ነው እንጂ የሚቀያይሩት በእያንዳንዱ subject የት የት ላይ እንደሚወጡ ግልጽ ነው። Even የትኛው topic ምን ያህል ጥያቄ እንደሚወጣ ከአሁን በፊት የሚወጡትን entrance exam ሶስት አራት batch ሰርታችሁ ከሆነ በደንብ አድርጎ ይገባችኋል። ስለዚህ ልረሳው እችላለሁ፣ ይህን part በደንብ ልየው የምትሉትን አሁንም ከልሱት። ያልሰራችሁት entrance ካለ እሱን ስሩ። ማስታወሻ የያዛችሁትንም ከለስ ከለስ አድርጉ። ከምንም በላይ መስራት የምትችሉት፣ ራሳችሁን መሆን የምትችሉት ስትረጋጉ ነውና ራሳችሁን በደንብ አረጋጉ። ከአይምሯችሁ መሆናችሁን check አድርጉ። በራሳችሁ 100% እምነት ይኖራችሁ። ጭራሽ አልፋለሁ እንጂ ወድቃለሁ የሚል ጥርጣሬ አይኖራችሁ። ከልብ እንደምታልፉ እርግጠኛ ሁኑ። ለዛም ፈተና እስክትገቡ ድረስ ያለ መጨናነቅ፣ ያለ tension የምታነቡ፣ የምትከልሱ፣ ጥያቄ የምትሰሩ ከሆነ በእርግጠኝነት ብዙ ነገር ታተርፋላችሁ። እንደሚታወቀው ጥያቄዎች የሚከብዱ አይደሉም። Class ከተፈተናችሁትና ከሞዴል ፈተና አይበልጡም። ስለዚህ በደንብ አገናዝባችሁ አንሰላስላችሁ በራሳችሁ አእምሮ መስራት እንዳለባችሁ አሁንም ራሳችሁን አሳምኑ። ምክንያቱም ይከብዳል ብላችሁ ካሰባችሁ ባይከብዳችሁም ይከብዳል ብላችሁ አእምሯችሁን ስላሳመናችሁ ብቻ ይከብዳችኋል። ስለዚህ አግዝፋችሁ አትዩት። የማታውቁት ጥያቄ ላይ ጥያቄ ወረቀቱ ጥያቄ ምልክት፣ መልስ መስጫ ላይ ግን የመሰላችሁን ቀብታችሁ ቶሎ እለፉ። ለምን ካላችሁ በዛ ምክንያት ሌላ ቀላል ጥያቄዎችን ሳትሰሩ ጊዜ እንዳያልፍ፣ እንዲሁም ክፍት ከተዋችሁት ልትሳሳቱ ስለምትችሉ ቀብታችሁ ትለፉ። ጥያቄው ያለበት ወረቀት ላይ ጥያቄ ምልክት ማድረጋችሁ ደግሞ በኋላ ገልበጥ ገልበጥ ስታደርጉት ያ ጥያቄ ከብዷችሁ እንደነበረና እንዳልሰራችሁት በቀላሉ እንድታገኙት ይረዳችኋል። Then ሰርታችሁ ስትጨርሱና ጊዜ ካለ ተመልሳችሁ ትሰሩታላችሁ። እዛ ላይ የምታያቸው መምህሮች ከአሁን በፊት ካስተማሯቸው ምንም የተለየ ነገር የላቸውም። መፍራት አያስፈልግም። የእናንተ ስጋት፣ መጨናነቅ እነሱንም ያጨናንቃቸዋል፣ ያሳስባቸዋል። ስለዚህ አትፍሯቸው። ይህ ሲባል ደግሞ መገላመጥ ወይም አለማክበር አይደለም። ከፈተና ስትወጡ ስለተፈተናችሁት ፈተና ከማንም ምንም ነገር አትስሙ፣ አታውሩ። ከቻላችሁ dorm ሄዳችሁ የነገውን ትንሽ መጽሐፍ ይዛችሁ ስለሆነ ግቢ የምትገቡት ማየት ትችላላችሁ። ያለበለዚያ እረፍት አድርጉ። በአንድ room ሶስት class ወይም ሁለት class ከተለያየ ትምህርት ቤት የመጡ አንድ ላይ ልትፈተኑ ትችላላችሁ። ስለዚህ የ class ኣችሁም ሆነ እነዛኞች class ሰዓት ሳይደርስ አብዛኛው ስለወጣ እኔም ልውጣ ብላችሁ መተሸን፣ ስራ ማቆም የለባችሁም። በቻላችሁት መጠን ጊዜን በአግባቡ ለመጠቀም ሞክሩ። ቶሎ ሰርታችሁ ሁሉን ከጨረሳችሁ በኋላ ተመልሳችሁ መከለስ እንጂ ጊዜ እንዳያጥራችሁ አንድ ጥያቄ ላይ ብዙ ሰዓት አትፍጁ። ስትፈተኑ ከምንም በላይ በራስ መተማመን ይኑራችሁ። እስከ መጨረሻው ጥግ ድረስ የምታውቁትን ሞክሩ። ከዛ በኋላ ግን የሚመጣውን ሁሉ ለመቀበል ዝግጁ ከሆናችሁ በእርግጠኝነት ጥያቄውን ትሰሩታላችሁ። ምናልባት አሞላሉ ካልገባችሁና ግልጽ ያልሆነላችሁ ነገር ካለ ፈታኙን መጠየቅ ትችላላችሁ። በፈተና ሰዓት ራሳችሁን የሚያማችሁ ከሆነ ወይም ከአሁን በፊት የምትጠቀሙት ነገር ከነበረ ተጠቀሙት። ልክ እንደ ቡና ከሆነ ሁሌ የምትጠቀሙት ጠጥታችሁ ግቡ። ራሳችሁን የሚያማችሁ ከሆነ ማስታገሻ ውሰዱ። ይለምድብኛል አይባልም። በዛን ሰዓት ከምንም በላይ እናንተ ደህና መሆን ስላለባችሁ። በአንዳንድ ወሬዎችም የባዶነት ስሜት እንዳይሰማችሁ ወይም አይምሯችሁ እንዳይደክም ብዙ አታውሩ። በቂ እንቅልፍ ውሰዱ። ከምንም በላይ ደግሞ ፈተናውን ስትጀምሩ በየእምነታችሁ ፈጣሪያችሁን ጠይቃችሁ በምታምኑት እምነት ጸልያችሁ ጀምሩት። መልካም እድል። ፈተና ላይ እንገናኝ። Bye bye።